ጤና ይስጥልን፣ እንዴት አላችሁ? ያችን ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ። ሚስተር ዲክስ የተባለ ቻናላችን ነው። እንኳን መጣችሁ እንኳን ቆያችሁ እያለን ዛሬ ይዘንላችሁ የመጣ ነው ምንድነው የ10ኛ ክፍል unit 4 part 3 ይሆናል። እዚህ ላይ የምንመለከተው example ኡን እንሰራለን። በተጨማሪ example ካየን በኋላ exercise 4.3 ን አብረን እንመለከታለን። መልካም ጊዜ መልካም ቆይታ ይሆንላችሁ። ወደ ትምህርቱ እንሄዳለን። የመጀመሪያውን example እስኪ እንስራ። የመጀመሪያው example ምንድን ነው የምትለን ችን example አስገብተን እንሰራለን። የመጀመሪያው ሀሳብ ምንድነው? Find the radius of circle central angle 30 ዲግሪ ነው የሚለኝ፣ the length 11 ነው የሚለኝ። ስለዚህ አንድ circle አለን የሚለኝ፣ ይህንን circle አለ visualize ለማድረግ circle አለ። የዚህ circle radius ኡ ስንት ተሰጥቶኛል? Angle ኡ ተሰጥቶኛል። ከዛ length of L ተሰጥቶኛል። ስለዚህ ማን ፈልጉ ነው የተባለው? Radius ኡ ነው። ስለዚህ radius ኡ ነው ፈልጉ የሚለኝ። ለምሳሌ length R ዋ ይቺ ነች ብዬ ላስብ። ይቺ R ዋ ነች ብዬ ላስብ። ይችን ምን ብዬ ልበላት? Radius ዋ ይቺ ነች ብዬ ላስብ። ከዛ arc length ኡ ደግሞ ይሄ ነው ማለት ነው። ይሄ length ኡ ይሄ R ነው። ይሄ ስንት ነው የሰጠኝ? 11 ሴንቲሜትር ተሰጥቶኛል። ከዛ find radius ነው የሚለኝ። ከዛ theta ው ስንት ነው? ይሄ 30 ዲግሪ ተብያለሁ ማለት ነው። 30 ዲግሪ። አሁን ምን አደርጋለሁ ማለት ነው? Calculate አደርግ ማለት። ስለዚህ given አለ። Given ኣችንን እዚህ እንደዛ ወጥታችሁ መስራት ትችላላችሁ። ልክ ፊዚክስ እንደምሰሩት ነው። Given አለ። Theta ችን ስንት ነው? 30 ዲግሪ። ከዛ length ኣችን ተሰጥቶናል። Length 11 ሴንቲሜትር። Pi ን ምን መጠቀም ትችላላችሁ ይለናል። 22 ሰባተኛ given ነው ይሄ ማለት ነው። በዚህ መጠቀም ትችላላችሁ ይለናል። ስለዚህ require የተጠየቅነው ማንን ነው? Radius ኡ ነው ማለት ነው። Radius ኡ ምን ያህል ነው? ስለዚህ solution ን እዚች ጋር እንስራት። Solution ኗን እዚች ጋር እንስራት ማለት solution ኗ ምንድነው? ምን ብለናል ማለት ነው? Length ብለን የምንጠራው ወይም theta ብለን የምንጠራው angle ብለን የምንጠራው L over R ነው ብለናል። ስለዚህ cross cross ብታረጉት እንደዚህ ብታረጉት L ኣችን ከማን ጋር እኩል ነው? Theta of R ይሆናል ማለት ነው። ስለዚህ የተጠየቅነው radius ስለሆነ ይችን ለ theta ይችን ለ theta ታካፍሉታላችሁ ማለት ነው። Theta በ theta cancel ይሆናል። R ኣችን ምን ይሆናል? Length over theta ይሆናል ማለት ነው። Length over theta ይሆናል ማለት ነው። ስለዚህ ይቺ length ነች፣ ተለቅ ስላለ እንትን እንዳይለን። ስለዚህ ይሄንን ካረግን በኋላ ምንድነው የምንሰራው ማለት ይችን L ዋን እንትን ካረግን ከዛ የ length ኡ 11 ሴንቲሜትር ተሰጥቶኛል። Theta ዬን ግን ወደ radian መቀየር አለብኝ። ስለዚህ radian ስቀይር ምን ብለናል? Pi over 180 ብለናል። ዲግሪ ሲባዛ በስንት ነው? በዲግሪ ነው ብለናል። ዲግሪ እናደርገዋለን። ስለዚህ pi 180 ዲግሪ ሲባዛ በስንት ነው? ሲባዛ በ30 ዲግሪ ነው ማለት ነው። ስለዚህ 0 በ0 cancel ይሆናል። በ3 1 ነው፣ በ3 6 ነው ማለት ነው። ስለዚህ ምን ሆነ ይሄ? Pi over 6 ሆነ ማለት ነው። Radian 30 ዲግሪዋ ወደ pi over 6 ሆነ። ስለዚህ ይሄንን ስንሰራ ምን አድርገን ነው? 11 ሴንቲሜትር ሲካፈል እቺ theta ነው ብለናል አታላል። እቺ theta ዋን በምን እንተካለን? Pi over 6 እንተካለን። ከዛ ምንድን ነው የሚሆነው? 11 ሴንቲሜትር ሲባዛ በ6 pi ይሆናል ማለት ነው። በስድስት ምን pi። ስለዚህ የላይኛውን ስታበዙ 66 ሴንቲሜትር ይመጣል። ይሄ pi ደግሞ ማለት ምን ብለናል? 22 ሰባተኛ ብለናል ማለት ነው። ስለዚህ ይሄን ስትሰሩት ምን ታደርጉታላችሁ ማለት ነው? ይገለበጣል። 66 ሴንቲሜትር ሲባዛ በስንት ነው? በሰባት ሲካፈል ለ22 ታረጉታላችሁ ማለት ነው። ስለዚህ ይሄንን ስትሰሩት 66 66 ሲባዛ በሰባት ታረጋላችሁ እኩል ይሆናል። ከዛ 66 ሲባዛ ይሆናል ሲካፈል ለስንት ነው የምታደርጉት? ለ22። ስለዚህ መልሳችን ስንት ይመጣል? 21 ሴንቲሜትር ይመጣል። ስለዚህ በዛ ያርጋችሁ ይችን ትሰሯታላችሁ ማለት ነው። Okay፣ ወደ ሁለተኛው example ወደ አምስተኛው example እንሄዳለን። ባለፈው ከዚህ በፊት ስለሰራናቸው example ኦቹን አሁን ደግሞ ምንድነው የሚለን? The minute of the hand of the watch is 1.5 length ይለናል። How far does it is move 40 ሜትር 40 minute ነው የሚለኝ። አሁንም ይሄን watch ሰዓት ነው እያለን ያለ ነው። Watch ነው ያለው። ይችን በደንብ አድርጋችሁ መያዟት ይሄ በደንብ እንዲታይ ያደርገናል ማለት ነው። ስለዚህ ከዚች ጋር መነሻዋን እንደዚች እናደርጋታለን። ይሄ hand ስንት ነው የሚለኝ? 1.5 ነው የሚለኝ length ኡ የምንድነው? Hand watch ኡ ነው። ስለዚህ የሚሽከረከረው እንደማለት ነው። የሚሽከረከረው ስንት ነው? 1.5 ነው። ከዛ ይሄ How far move 40 minute ይለኛል። ስለዚህ ይሄ ወዴት ነው የሄደው ማለት ነው? እንደዚህ ሄዶ ይሄ ግን ማለት ስንት ይመጣል ማለት ነው? ይሄኛው 30 ነው የሚሆነው አይደል? ስለዚህ 30 minute ነው አይደል? እዚህ ጋር ግማሽ ሲሆን ወደዚህ ይጠጋል እንደማለት ነው። አይሻል? ስለዚህ ስንት ሆነ ማለት ነው? ይሄኛው ወደዚህ ተጠጋ ማለት 30 አለ 10 ይሆናል ማለት ነው። ስለዚህ 10 ወደዚህ ይመጣል። ስለዚህ ምን ሆነ ማለት ነው? ይሄኛውን ነው ማለት ነው። ይሄ ሰዓቱ ወዴት ሄደው ማለት ነው? ወደዚህ ሄደው ማለት ነው። እሺ ሰዓቱ እንደዚህ ነው ሄደው። ይሄንን አሁን የምቀባውን ሄዷል ማለት ነው። Okay፣ ይሄንን የምቀባው ሄዷል ማለት ነው። ሰዓቱ ሄዷል። ስለዚህ አሁን የተጠየቅኩት ምንድነው ማለት ነው? ይሄ ምን ያህል L ኡ ምን ያህል ነው፣ ይሄ የተዞረው ምን ያህል ነው የተባልኩት ነው ማለት ነው። ስለዚህ ይሄንን ለመረዳት ምንድነው የምታደርጉት ማለት ነው? ከዚህ በፊትም ስንማር የነበረው ምን ብለናል? 0 ዲግሪ ከ60 minute ጋር እኩል ነው ብለናል አይደል? ከ60 minute ጋር እኩል ነው ብለናል። 1 minute sorry 60 ዲግሪ አድርኩት ከ1 minute ጋር እኩል ነው። አንድ minute ደግሞ ከ60 ሰከንድ ጋር እኩል ነው ብለናል ማለት ይቺ የምትጫወተን እንደዚህ አይነት ነገር ነው። አሁን ግን እዚህ ጋር እንደምትመለከቱት shape ኡን ይሄ ግራፉን ስትመለከቱት ስንቱን ስንተኛ ነው ሄደው? ሶስት ሁለት ሶስተኛውን ሄደዋል ማለት ነው። ሰዓቱ የተጓዘው ሁለት ሙሉ ሶስት ነው አይደል? 60 ደቂቃ አይደል? 40 ሄደ ማለት 20 ቀረ። ስለዚህ ሁለት ሶስተኛውን ምን ሆኗል ብሏል ማለት ነው። ሰዓቱ ተንቀሳቅሷል ወይንም length ሄዷል ማለት ነው። ስለዚህ ይሄ እንደዚህ ከሆነ ምን አግኝቻለሁ ማለት ነው? ይሄ ሁለት ሶስተኛውን የ360 ዲግሪ ሄዷል ማለት ነው። አይ ስለዚህ ምንድነው ማድረግ ማለት ነው? Theta ው ምንድነው ማለት ነው? ሁለት ሶስተኛው ሲባዛ 360 ዲግሪ አይደል? የ360 ዲግሪውን ስንት ሄዷል ማለት ነው? ሁለት ሶስተኛውን ሄዷል ማለት ነው። ስለዚህ ይሄን ከሄደ ይሄ በሶስት አንድ ይሆናል። ይሄ በሶስት ደግሞ ስንት ይመጣል? 12 ይመጣል አይደል? 12 ይመጣል። 12 በሶስት 36 ስለሚመጣ ማለት ነው። 36። ስለዚህ ይሄ ስንት ይመጣል ማለት ነው? 12 ሲባዛ በሁለት 24 0 ይሆናል ማለት ነው። 240 ዲግሪ። ስለዚህ አሁን ይሄንን ወዴት ነው የምቀይረው ማለት ነው? ይሄኛውን theta ውን አግኝቻለሁኝ። ይሄን theta ውን አግኝቻለሁ ማለት ነው። ስለዚህ ይሄን ካገኘሁኝ ይሄንን ወደ ምን መቀየር እችላለሁ ማለት ነው? ወደ pi መቀየር እችላለሁ ማለት ነው። ይሄንን ወደ radian ልቀይረው ማለት ነው። ስለዚህ radian ን ቅድም እንደሰራናት radian ን ለማግኘት ምን ብለናል? Pi over 180 ዲግሪ ታደርጋላችሁ ሲባዛ በስንት ነው? 240 ዲግሪ ታደርጉታላችሁ ማለት ነው። ስለዚህ ይሄንን እንደዚህ ካደረጋችሁ ይሄንን በዚህ cancel ይሆናል ማለት ነው። ይቻላል cancel ይሆናል። ከዛ ምን ታደርጋላችሁ? ይሄን በአራት በአራት ይካፈላል አይደል? በስንት በስንት አድርገው በስድስት በስድስት አድርገው አይደል? ይሄ በስድስት በስድስት አራት ይመጣል። ይሄ በስድስት በስድስት ደግሞ ይሄ ሶስት ይመጣል ማለት ነው። ስለዚህ ስንት መጣ ማለት 4 over 3 ምን ሆነ ማለት ነው? 4 over 3 pi መጣ። ይቻላል። ስለዚህ ይሄ መጣ ማለት ነው። አሁን ምን አደርጋለሁ ማለት ነው? የምሰራው ምን ነው? አሁን እዚህ ጋር የማንን ፈልጉ ነው የተባለው? How far ነው የሚለኝ። ስለዚህ solution ስንሰራ ፎርሙላዋን አስገብቼ እሰራለሁ ማለት ነው። አሁን solution ኑን ስሰራ ፎርሙላዋን አስገባለሁ። ስለዚህ theta ማለት length over r ተብያለሁ አይደል? Length of r። ስለዚህ L ለማግኘት እቺ እንደዚህ ታደርጓታላችሁ፣ ወደዚህ ታደርጓታላችሁ። Cross cross ብታደርጓት L ኣችን እኩል ነው ከማጋ theta times of r ይሆናል ማለት ነው። ስለዚህ theta ችን ስንት ነው? 4/3 pi ሲባዛ በ1.5 ይመጣል ማለት ነው። በ1.5። ስለዚህ ይሄንን እናባዛለን ማለት ነው። አራት ሲባዛ በአንድ ነጥብ ይሄ ስድስት ነው አይደል የሚመጣው? ስድስት አራት ሲባዛ በ1.5 ስድስት ስድስት pi ይመጣል። ከዛ ይሄ ሲካፈል ለሶስት ታደርጉታላችሁ። ስለዚህ ስንት መጣ? 2 pi ነው ማለት ነው። Length ኣችን ስንት መጣ? 2 pi ነው አይቻል። ስለዚህ እንደዛ አድርጋችሁ visual አድርጋችሁ ስትሰሩት የበለጠ ግልጽ ይሆንላችኋል። ስለዚህ ይሄ ነው መልሱ ማለት ነው። Okay፣ ይሄንን እንደዚህ ከሰራን ወደ ቀጣዩ እንሄዳለን ማለት ነው። ችኛዋን ደግሞ አሁን እንሰራለን ማለት ነው። ይችን ስንሰራ ደግሞ ምንድነው የሚለኝ? ሁለት circle ኦች አሉ ነው የሚለኝ። Two circles subtended እዚህ ጋር the same length ነው የሚለኝ። If the arc of the same length of two circles subtended 65 and 210 degrees at the center, find the radius of their radii ነው የሚለኝ። አሁን እዚህ ጋር ሁለት circle ኦች ነው የምታስቡት ማለት ነው። በደንብ አድርጋችሁ እዚህ ጋር አስተውሉልኝ። ስለዚህ አንድ radius እዚህ ጋር አለ፣ ሌላኛው ደግሞ ሌላ እንትን ደግሞ እንደዛ አለ circle። ሁለት circle ኦች አሉ። እነዚህ ሁለት circle ኦች radius ኣቸው እዚህ ጋር two radius አሉ ማለት። ስለዚህ አንደኛው radius እዚህ ጋር አለ ማለት ነው።
ይችን R1 እንበላት። Okay፣ ይሄን R1 እንበለው፣ ይሄኛውን ደግሞ R2 እንበል ማለት ነው። ይችን ደግሞ R2 ልበላት፣ ይችን R2 ልበላት፣ ትልቁ ማለት ነው። አሁን ምንድን ነው arc angle ኡ subtended ነው። Arc same length 65 degrees is at center። Center ኡ ላይ ምንድነው ይሄኛው move ሲያደርግ ስንት ዲግሪ ነው? 60 ደግሟል። አሁን እዚህ ላይ ከዚህ ተነስቶ ይሄ ወደዚህ move ሲያደርግ ይሄኛው angle ኡ የተመሰረተው ነው። እዚህ ጋር watch አይደለም፣ እዚህ ጋር watch አይደለም። ይሄ ወደዚህ እንደዚህ move አድርጓል ይለኛል። ስለዚህ ይሄ move ሲያደርግ ስንት ዲግሪ መሰረተ ነው የሚለኝ? 65 ዲግሪ መስርቷል ነው የሚለኝ የትንሹ ማለት ነው። አሁን ደግሞ የትልቁ ደግሞ ሲሄድ የትልቁ ደግሞ ስንት መስርቷል የሚለኝ? 210 ዲግሪ ነው የሚለኝ። 210 ዲግሪ ምን ብሏል ማለት ነው? መስርቷል እያለኝ ነው። ስለዚህ 180 ዲግሪ ግማሹ ነው አይደል? 180 ዲግሪ ግማሹ ነው። በደንብ አድርጋችሁልኝ። 180 ዲግሪ ግማሹ ነው። 180 ዲግሪ ግማሹ ነው። ስለዚህ 180 ግማሹ ዲግሪ ነው። ስለዚህ ምንድነው ይሄንን እንደዚህ እናድርግ። 180 ዲግሪ ግማሹ ነው። 30 ዲግሪ ነው የተጨመረበት ማለት። ስለዚህ 30 ዲግሪ ተጨምሯል። ስለዚህ ይሄንን ደግሞ ስታዩ ስንት ነው? ይሄ 300 ስንት ነው? ይሄ 300 sorry 210 ዲግሪ ነው። 210 ዲግሪ ነው። ስለዚህ ይሄ radius ኡ ስንት ነው? የዚህኛው radius ስንት ነው? Radius two ነው ማለት ነው። ስለዚህ አሁን ምንድነው የተደረጉት? ሁለቱም subtended የተደረጉበት angle ለዚህ ነው የሚለኝ። ስለዚህ same length ነው የሚለኝ። Same length ነው የሚለኝ። Angle የመሰረቱ የተለያየ ነው። Arc ኣቸው ግን ምንድነው? The same ነው የሚለኝ። ስለዚህ የትኛው arc እና የትኛው arc ነው ተመሳሳይ የሆኑት ማለት ነው? የትኛው arc እና የትኛው arc ነው ማለት ነው? ይሄኛው arc length እና ይሄኛው እና ይሄኛው እንደማለት ነው። ይሄኛውና ይሄኛው ነው ማለት ነው። አሁን እዚህ ጋር ስትመለከቱ real ላይ ስትሄዱ ትክክል አይደለም ያሰጣጡ ማለት ነው። ለምን ይሄ 260 ዲግሪ መሰረተ ማለት እንደምታየው 260 ይሄ ነው የሚሆነው ማለት ነው። 210 የሚሆነው ማለት ነው። 180 30 ዲግሪ እዚህ ጋር 360 ዲግሪ ነው አይደል? ስለዚህ ከ360 ዲግሪ ላይ 210 ከ360 ዲግሪ ላይ ምን መቀነስ ነው? 210 ዲግሪ ቀንሱ። 210 ብንቀንስ ከ360 ላይ ስንትን ብቀንሱ 210 ብቀንሱ ስንት ነው የሚቀረው? 150 ዲግሪ ነው የሚቀረው ማለት አይሷ 150 ዲግሪ ነው። ስለዚህ ይሄ L ነው። ስለዚህ subtended የተደረጉት L L ነው። ምናቸው ብቻ ነው angle ኣቸውን የሚለያየው እያለ ነው። ስለተሰጠን በዛ መሰረት ነው የምንሰራው። አሁን ምንድነው የምናደርገው ማለት ነው? ሁለቱ ምንድናቸው? እኩል ናቸው። አሁን ሁለቱ እኩል ከሆኑ ምን እናደርጋለን ማለት ነው? Angle theta ችንን እንስራ ማለት ነው። Theta ችን እኩል ነው ከማጋ ነው ብለናል። Theta ችን ከማጋ እኩል ነው ብለናል። Length over R ነው ብለናል። ይሄ የ theta one ነው ብለን ብንወስድ ማለት ነው። And ሁለተኛውስ theta ችን theta እኩል ነው ከማን ነው ብለናል? L over ምንድን ነው ይሄኛው R one ነው። ይሄኛው ደግሞ ስንት ነው የሚሆነው? ይሄ R two ነው እንደማለት ነው። ከዛ cross cross እናድርገው። ይሄንን በውስጥ ይሄን አንድ እናደርጋለን። Cross cross እናድርገው። Cross cross ስታደርጉት L ኣችን እዚህ ጋር ስንት ነው የሚመጣው? L ኣችን Q1 times of R one ነው የሚሆነው። እዚህኛው ደግሞ and የዚህኛው ደግሞ ስትመጡ L ኣችን ከማን ጋር እኩል ነው የሚለኝ Q2 times of R two ነው የሚሆነው ማለት ነው። አይ ስለዚህ እነዚህ ተሰጥቶኛል ማለት ነው። እነዚህ ተሰጥቶኛል ማለት ነው። አሁን ምንድነው የማደርገው ማለት ነው? Theta ችን እዚህ ጋር ተሰጥቶናል። ስለዚህ theta ያችን በምን ወደ መቀየር እንችላለን? በራሱ መውሰድ ትችላላችሁ፣ ወደ radian መቀየር ትችላላችሁ። ስለዚህ ወደ radian ሁለቱን እንቀይር። ስለዚህ theta ችን ስንት ነው የተሰጠን? ይሄ 65 ዲግሪ የተሰጠኝ ማለት ነው። ይሄ 65 ዲግሪ ነው። Theta ስንት ነው? 65 ዲግሪ ነው። የዚህኛው theta ደግሞ ስንት ነው የተሰጠኝ? የዚህ theta ደግሞ ስንት ነው የተሰጠኝ? የዚህ theta ደግሞ 210 ዲግሪ ነው የተሰጠኝ ማለት ነው። አሁን ስለዚህ ይሄን ስቀይር ምን ይሆናል? Radial ወደ radial ነው የምቀይረው ብያቸዋለሁ። Radian ስትሄዱ ምንድን ነው የሚሆነው? Pi 180 ዲግሪ ሲካፈል ለ65 ዲግሪ ይሆናል ማለት ነው። አይሻር ስለዚህ ይሄ ይመጣልኛል ማለት ነው። ይሄንን ስንት ይመጣል? 65 pi over 180 ዲግሪ ይሆናል ማለት የዚህኛው ወደ ይሄ ነው የሚሆነው ማለት ነው። እንደ ሳናቃልለው ማለት ነው። ሳናቃልለው ይሄ ሁለቱን ብታካፍሉት ለአምስት ለአምስት ይቃለላል አይደል? ለአምስት ለአምስት እናቃለው። 65 65 ሲካፈል ለአምስት 13 ይመጣል። ስለዚህ ይሄ 13 pi ይመጣላችኋል።
180ን ደግሞ ለአምስት አካፍላላችሁ። 180ን ለአምስት አካፍሉ ስንት ይመጣል? 36 ይመጣልናል። 36። ስለዚህ ይሄ ነው ማለት ነው የማናችን radian ኣችን ይሄ ነው ማለት ነው። የዚህኛውን ደግሞ ስንሄድ radian ን ለማግኘት radian ትላላችሁ። እዚህ ጋር ስንት ነው የመጣል? Pi over 180 ዲግሪ ነው ሲባዛ በስንት ነው የምታደርጉት ማለት 210 ዲግሪ ይሆናል ማለት ነው። ይሄን ስትሰሩት ደግሞ አንዷ ዜሮ በአንዷ ዜሮ cancel ትሆናለች። በሶስት በሶስት ብታካፍሉ 7 pi ይመጣል። ያን በሶስት ብታካፍሉት ደግሞ ስድስት ይመጣል ማለት ነው አይደል? በሶስት 18 ስለሆነ አይሷ ይሄን ይመጣል። አሁን ምንድነው ማለት theta ችን እንደዚህ ካገኘን አሁን ማና ማን ነው ይሄ ሁለቱ L ኣቸው እኩል ስለሆነ ሁለቱንም አንድ እናደርጋለን ማለት። ስለዚህ ምን እናደርጋለን ማለት ነው? Theta 1 ከ R 1 ጋር፣ theta 2 ከ R 2 ጋር ሁለቱ እኩል ነው። ለምን? Arc length ኣቸው ምን ስለሆነ ነው ማለት ነው? ሁለቱ እኩል ነው ስለተባለን given ስለተሰጠን ምንም ማድረግ አይቻልም። ስለዚህ ይሄ ነገር ስለተሰጠን ምን እናደርጋለን? Theta ው የዚህኛው theta ው ይኸው 13 13 ስንት ነው የማደርገው? 13 pi፣ 13 pi ስንት ነው? 36 ነው ማለት ነው። ከዛ ቀጥሎ ይሄኛው ደግሞ ስንት ነው የተሰጠኝ? 7 pi፣ 7 pi ሲካፈል ለስንት ነው? ለስድስት አይታር። ስለዚህ ይሄ R two ነው ማለት ነው። ስለዚህ ምንድን ነው የምታደርጉት ማለት ነው? ይችን pi ን በ pi እዚህ ጋር ማጥፋት ትችላላችሁ እኩል ስለሆኑ ማለት ነው። ከዛ ይሄንን ካቃለላችሁ በኋላ በተጨማሪም እነዚህ ሁለቱን ማቃለል ትችላላችሁ። ይሄንን ማቃለል ትችላላችሁ። በስንት በስንት እናቃለው? ይሄን 36 አይደል? ይሄ በስድስት ነው። 6 በ6 አይደል? 36። ይሄ በስድስት ስታቃሉት 6፣ ይሄ በስድስት አንድ ሆነ ማለት። ስለዚህ ይሄን ስትሰሩት ምን ሆነ ማለት ነው? 13 ስድስተኛ ይመጣል። ይሄኛው ደግሞ ስንት ይመጣል? 7 R two ይሆናል ማለት ነው። R two ይሆናል። እዚች ጋር ማን አለች? እዚህ ጋር R one ን እንዳረሱ ረስቻት ነበረ። ይኸው R እዚህ ጋር R one አለች ማለት ነው። አሁን ምን ታደርጋላችሁ ማለት ነው? ይሄንን simplify ለማድረግ ይሄንን በሰባት በሰባት ማቃለል ትችላላችሁ። አሁን ምንድነው የምናደርገው መሰላችሁ? በሁለቱም side በስንት እናብዛ? በስድስት 13ኛ እናብዛ። ይሄንንም በስድስት 13ኛ እናበዛለን። ማን ብቻ እንዲቀር? R ብቻ እንዲቀር ማለት ነው። ይኸው 6 በ6 13 በ13። ስለዚህ ምን ቀረ እዚህ ጋር? R one is equal to እዚህ ጋር ደግሞ ምን ይመጣል ማለት ነው? 7 ሲባዛ በስድስት 13ኛ times R two ነው የሚሆነው አይደል? R two። አሁን ምን ታደርጋላችሁ ደግሞ? አሁን ደግሞ ይሄንን በምን ታበዛላችሁ ማለት ነው? በአንድ R two አብዙት። ይሄኛው ሲባዛ በአንድ R two አብዙት። የማደርግበት ምክንያት ምንድነው? ለማቃለል ነው። ስለዚህ ይሁት ይሄንን በዚህ cancel ይሆናል። R በ R two ይቀራል። እዚህ ጋር ምን ቀረ ማለት ነው? 7 ሲባዛ በስድስት 13ኛ ይቀራል። እዚህ ጋር ደግሞ በውስጥ ታዋቂ አንድ አለ። R one ሲባዛ በአንድ R one ይመጣል። ይሄን ስታቃሉት ደግሞ R two ይመጣል ማለት ነው። ስለዚህ ይሄ ደግሞ R one over R two ስንት ይመጣል? ይሄኛውን ብታበዙት 7 ሲባዛ በስንት ነው? 7 ሲባዛ በስድስት 42 ይመጣል ማለት ነው። ይሄ 42 ነው። ይሄኛው ደግሞ ስንት ይመጣል? ይሄ 13 ነው ማለት ነው። ስለዚህ ratio አስቀምጡ ስላለን፣ ስለዚህ ratio አስቀምጥ ስላለን፣ ስለዚህ R therefore ምን እናደርጋለን ማለት ነው? R one ratio of R two ማለት እኩል ነው ከ42 ratio ስንት ጋር? 13 ጋር። እሺ፣ ስለዚህ እንደዛ አድርጋችሁ ነው የምትሰሩት ማለት ነው። ስለዚህ ይሄንን ይመስላል ማለት ነው። በዚህ መሰረት ይሄንን ትሰራላችሁ። Okay፣ ስለዚህ ይሄንን በዚህ አይነት መልኩ ሰርተናል። አሁን ወደ exercise ኦቹ ጋር እንሂድ እስኪ። እሺ፣ ወደ exercise ኡ ጋር ስንሄድ የመጀመሪያው ምንድነው? ምን አድርጎ ነው የሚለን? Convert 220 degree into radian measurement ነው። ስለዚህ radian ቅድም ሰርተናታል። Radian ትላላችሁ። ከዛ pi 180 ዲግሪ ትሉና ዲግሪውን ማባዛት ነው። ዲግሪውን ታበዙታላችሁ። ስለዚህ ይሄ 220 ዲግሪ ይሆናል። ይሄ 200 ስንት ነው? 220 ዲግሪ፣ 220 ዲግሪ ይመጣል። ስለዚህ አንዷ ዜሮ በአንዷ ዜሮ ትጠፋለች። ከዛ ምንድን የምታደርጉት በሁለት ሁለት ማቃለል ትችላላችሁ። ይሄ በሁለት ስንት ይመጣል? ይሄ 11 ነው የሚመጣው። ይሄ በሁለት ስንት ነው? 9 ነው። ስለዚህ 11 ዘጠነኛ pi ይሆናል ማለት ነው። 11 ዘጠነኛ pi ይመጣል ማለት ነው። ይቺ የመጀመሪያዋ ጥያቄ ማለት ነው። ወደ ሁለተኛዋ እንሄዳለን። የሁለተኛዋ ጥያቄ እንሂድ። ሁለተኛዋን ጥያቄ ምንድነው የሚላችሁ?
Convert 43.1025 degree to degree, minute and second form ይለናል። እነዚህ ዲግሪ አድርጋችሁ minute አድርጋችሁ ሶስቱንም አድርጋችሁ ቀይሩ ነው የሚለን። ስለዚህ ይሄን ለመቀየር መጀመሪያ መያዝ ያለባችሁ ነገር point አለ። እሱም ቅድም ስናስቀምጥ የነበረው አንድ ዲግሪ ምን ብለናል? 1 degree እኩል ይሆናል ከ60 ምን ጋር? ከ60 minute ጋር። 1 minute ደግሞ ከማን ጋር እኩል ነው ብለናል? ከ60 ሰከንድ ጋር። ሰከንድ ሁለት ሰከንድ ካላችሁ ሁለት dot አለው ማለት ነው። Minute ማለት አንድ dot አለው። ስለዚህ ይሄን ነገር እንዳትረሱ፣ በዚህ ነው ጨዋታውን የምንጫወተውና ስለዚህ አሁን ምን አደርጋለሁ ማለት ነው? 43 ነው የሚለኛል። ስለዚህ 43 43.1025 250 ዲግሪ ነው። ስለዚህ ይሄ ወደ ዲግሪ ብቀይረው ስንት ይመጣል? 43 ዲግሪ ሲደመር 0.1025 ይሆናል ማለት ነው አይደል? አይታል 25 ይሆናል። ለምን ሁለቱ ብትደምሩት ይሄን አይደል? ስለዚህ የመጀመሪያዋን ስንት አገኘን ማለት ነው? 43 ዲግሪ መሆኑን አውቀናል ማለት ነው። የመጀመሪያውን ይችን አግኝተናል። አሁን በዲግሪ ቀይሩ አንዷን አገኘን ማለት ነው። አሁን ሁለተኛው ጋር minute ላይ እንሂድ። Minute ላይ እንሂድ። አሁን minute ላይ ስትሄዱ ምንድን ነው የምታደርጉት? 1 minute ወደ minute ነው የምንቀይረው። ስለዚህ ወደ minute ቀን ለመቀየር ስለዚህ ምን አደርጋለሁ? እዚህ ጋር ዲግሪ አይደል ተሰጠኝ። አንድ ዲግሪ እኩል ይሆናል ከ60 minute ጋር እላለሁ ማለት ነው። ከ60 minute ጋር። ስለዚህ ዲግሪ ስለሆነ እዚች ጋር ያለችው 0.1025 ዲግሪ ነው። ወደ minute ነው የምቀይረው፣ ወደ minute ቀይራለሁ ማለት ነው። አያችሁ X ያደረኳት ለዛ ነው ማለት ነው። ስለዚህ ይችን cross cross እንደዛ አድርጋችሁ ታበዙታላችሁ። ስለዚህ አንድ ሲባዛ X ሲባዛ በአንድ ዲግሪ ብታደርጉት ምንድን ነው የሚሆነው? 1 degree times of X ነው የሚሆነው አይደል? ከዛ ይሄን አደርጋለሁ። ይሄ ደግሞ 60 minute 60 minute ሲባዛ 60 minute ሲባዛ በስንት ነው የምታደርጉ? 0 ነጥብ 0 ነጥብ ስንት ይመጣል? 0.1025 ዲግሪ ይሆናል ማለት። ስለዚህ ይሄ ሲካፈል ለአንድ ዲግሪ፣ ይሄ ሲካፈል ለአንድ ዲግሪ ታደርጋላችሁ። ይሄን ሁን ብዬ ነው ያደረኩት። ለምን ብትሉ ዲግሪ በዲግሪ cancel ዲግሪ ካለዛ ካልጠፋ ያን minute ስለማናገኝ ማለት። ስለዚህ ዲግሪዋ በዲግሪ cancel ትሆናለች። ከዛ ምንድን ነው የምናደርገው ማለት ነው? 60 60 ምን ታደርጋላችሁ? 60 minute ነው ሲባዛ ምንድን ነው 0.1025 ታደርጉታላችሁ ማለት ነው። ስለዚህ ይሄን እናብዛው። ይሄን ስናበዛው ስንት ይመጣልናል ማለት ነው? ማንም በማንም እናበዛው 60 ዲግሪ 60 ሲባዛ 60 minute ሲባዛ በ0.1025 60 ሲባዛ በ0.1025። ስለዚህ ስንት ይመጣላችኋል? 6.15 minute ይመጣል። አያችሁ አይደል? ስለዚህ ከዚህ minute ላይ ስታዩ ደግሞ ስንት ታገኛላችሁ? እዚህ ጋር 6 minute አላገኘንም? አያችሁ አይደል? ስለዚህ 6 minute አገኘን ከዚህ ላይ ማለት ነው። 6 minute አገኘን። ስንት ቀረ? ይሄን ስንቀይረው ስንት ነው የሚመጣው ማለት ነው? ይሄ minute ይሄኛው minute ኡን ስንቀይረው ወዴት ነው የሚመጣው ማለት ነው? ይሄኛውን ስንቀይረው ከማን ጋር እኩል ነው? 6 minute ሲደመር 0 0.15 አየሽ 15 minute ጋር እኩል ነው ማለት ነው እነዚህ ሁለቱ። ስለዚህ 6 minute ሙሉ አገኘን ማለት ነው። ስለዚህ አሁን ምን አደርጋለሁ ማለት ነው? አሁን 0 0.15 minute ን ወደ ምን አደረገብኝ? ወደ ሰከንድ መቀየር አለብኝ ማለት ነው። ስለዚህ ያን ለማምጣት አሁንም 1 minute እኩል ይሆናል 60 ሰከንድ እላለሁ። አይቻል ወደ minute ሄድኩኝ፣ ዲግሪ አይደለም የምለው ማለት ነው። አሁን ምን አደርጋለሁ ማለት ነው? ከዛ ቀጥሎ ወዴት ነው የምሰራው መሰላችሁ? ይችን minute ስለሆነ ይችን minute ስለተሰጠኝ 0.15 minute ይሄን X አደርጋለሁ። ለምን ወደ ሰከንድ ቀይር ስለተባልኩ። ስለዚህ ይችን cross cross እናረጋታለን እንደተለመደው 1 minute times of X አደርጋለሁ። ከዛ ምንድን ነው የምናደርገው? 60 minute 60 ሰከንድ ሲባዛ በ0.15 minute ትሆናለች ማለት ነው። ይቻላል። ስለዚህ ይችን 1 minute ይሄኛውንም በ1 minute እናቃልላለን። X equal to ስለዚህ minute ቷ በ minute ቷ ስለምትቀር 0.5 ብቻ ትሆናለች። ስለዚህ 60 ዲግሪ ሲባዛ በ0.15 ታበዛላችሁ ማለት ነው። ስለዚህ ይሄን ሁለቱን ስታበዙት ደግሞ ስንት ነው? 60 ሲባዛ በ1.5 sorry በ1.5 አይደል በ0.15 60 ሲባዛ በ0.15 ይሄ ስታበዙ 9 ይመጣል ማለት ነው። 9 ምንድን ነው? ሰከንድ። ስለዚህ therefore መጨረሻ ላይ ምንድን ነው የሚሆነው ማለት ነው? 43 ዲግሪ 6 minute 9 ሰከንድ።
ስለዚህ ይሄው እዚህ ጋር ያለውን አቀያየር በዚህ አይነት መልኩ ይችን ሰሯታላችሁ እና ይችን በደንብ አድርጋችሁ ስሯት። እሺ፣ ይሄንን ይመስላል ማለት ነው። አሁን ቀጣይ ወዴት ነው የምንሄደው? ወደዚህ እንሄዳለን። እዚህ ጋር ሁለት እሰራለሁ። አንዱን ነው የምሰራው፣ እንደውም ሌላውን እናንተ ትሰራላችሁ። የትኛዋን ልስራት? የ negative ልስራ ማለት ነው። ይሄን ቅድም ስንሰራ ስለነበረ ያን ያህል ያስቸግራችሁም ብዬ ነው። ስለዚህ ይሄንም ወደ ዲግሪ ነው ወደ radian ነው ቀይሩ የሚለን። ስለዚህ degree measurement፣ find degree measurement radial ተሰጥቶ ነው ዲግሪ ነው። ስለዚህ ዲግሪን ለማግኘት ደግሞ ዲግሪ ለማግኘት ምን ብለናል? 180 ዲግሪ ይገለበጣል ማለት ቅድም pi over 100 ነበር አይደል? Radian ወደ ዲግሪ ደግሞ ግልብጥ ነው የሚሆነው። ስለዚህ ይሄ እንደዚህ ይመጣል። ሲባዛ በምን ታረጉታላችሁ? በ negative 7 pi over 2 ታረጉታላችሁ ማለት ነው። አይደል? እንደዚህ ይመጣል ማለት ነው። ስለዚህ ይሄ pi ዋ በ pi ትጠፋለች ማለት ነው። በሁለት አንድ ነው። በሁለት በሁለት ስንት ይመጣል? ይሄ 9 ይመጣል። ስለዚህ 90 ዲግሪ ሲባዛ በ negative ስንት ይመጣል? 7 ይመጣል ማለት ነው። ስለዚህ ይህን ስታበዙት 90 ሲባዛ በሰባት፣ 90 በሰባት ብታበዙት negative 630 ምን ይመጣል? ዲግሪ ይመጣል ማለት ነው። ስለዚህ ይችን በዚህ አይነት መልኩ ነው የምትሰሩት ማለት ነው። ስለዚህ ይሄንን በዚህ አይነት መልኩ ይችን ሰራታላችሁ። ያችን ሁለተኛዋን እናንተ እንደምትሰሩት በጣም እርግጠኛ ነኝ ማለት ነው። Okay፣ ወደ ቀጣዩ ልሂድ። ወደዚች ጋር ልምጣ። እዚህ ጋር ደግሞ ምንድነው የሚለኝ? Find the radius ነው የሚለኝ። The radius of circle with central angle 60 degree intercepts of the length 37.4 centimeter use pi 22 ነው የሚለኝ። ስለዚህ given እናውጣ። እዚች ጋር ይችን given እናወጣለን። Given እናወጣለን። የዚህ given ካወጣችሁ በኋላ ምንድነው length ተሰጥቶኛል ማለት ነው። Length ኤ 37.4 ሴንቲሜትር ተሰጥቶኛል። Theta ው ተሰጥቶኛል። Theta 60 ዲግሪ ተሰጥቶኛል ማለት ነው። ስለዚህ pi ን የምንጠቀመው use pi 22 7 ነው የሚለኝ። ስለዚህ require የተጠየቅኩት ማንን ነው? Radius ይሆናል ማለት ነው። Radius ነው የተጠየቅኩት። ስለዚህ solution ስሰራ ምን አድርጌ እሰራታለሁ ማለት ነው። ሳወራ ምንም ምን አረጋታለሁ? ይችን theta ማለት length over r አይደለ? Length over r ነው። ስለዚህ ማን ፈልገው radius ስለሆነ cross cross እናበዛታለን። ይችን cross cross ብታረጓት ምን ይመጣል ማለት ነው? Theta r times of L ኣችን እንደዚህ ይሆናል cross cross። ስለዚህ r ን ለማግኘት ይችን በ theta ይችኛዋንም በ theta ታካፍሉታላችሁ። ይቺ r ትሆናለች። ስለዚህ r ኣችን length over theta ይሆናል ማለት ነው። ስለዚህ length ኣችን ስንት ነው የተሰጠኝ? 37 ነው የተሰጠኝ። 37.4 ሴንቲሜትር፣ theta ዬ ደግሞ 60 ዲግሪ ነው የተሰጠኝ ማለት ነው። አሁን 60 ዲግሪ ምን ላድርገው? Pi ተሰጥቶኛል የሚል ሀሳብ ይኖራል። ስለዚህ ይችኛዋን ወደ radial measurement 60 ዲግሪዋን ወደ radial measurement ትቀይራላችሁ። ስለዚህ radial እንላልና ወደ radial ስቀይር ምንድነው የምናደርገው? Pi over 180 ዲግሪ ታረጓትና ሲባዛ በስንት ነው የምታረጉት? ሲባዛ በ60 ዲግሪ ታረጉታላችሁ ማለት ነው። Okay፣ ይሄ 60 ዲግሪ ይመጣል። ስለዚህ ይችን ዜሮ በዜሮ ይሄ ዲግሪ በዲግሪ ማጥፋት ነው፣ ዜሮ ስለሚሆን ማለት ነው። ስለዚህ ይቺ ስንት ይመጣል? ይሄ በስድስት አንድ ነው፣ በስድስት እዚህ ጋር ሶስት ነው። ስለዚህ pi over ስንት ይመጣላችሁ? አይደል? Pi over 3 ይመጣል ማለት ነው። ስለዚህ ምን አደርጋለሁ ማለት ነው? ይሄን 20 37 ነው የተሰጠኝ፣ 37.4 ሴንቲሜትር ነው የተሰጠኝ። ሲካፈል ለስንት ነው የማደርገው? ለ pi over 3 ማለት ነው። ለ pi over 3 በዲግሪ ፋንታ ይተካው ማለት ነው። አሁን ምን አደርገዋለሁ ማለት ነው? 37.4 ሴንቲሜትር ሲባዛ ምን ይሆናል? 3 ይሆንና ከታች ማን ትቀራለች? Pi ትሆናለች ማለት ነው። አይሳር ስለዚህ እንደዚህ ይመጣል ማለት ነው። አሁን ምንድነው የሚሆነው ማለት ነው? ቦታ ስለሚያጥር ወደዚህ አድርገው ይሄንን 37.4 ሴንቲሜትር ሲባዛ በ3 እንደገና pi ያችን ስንት ነው? 22 ስንተኛ? ሰባተኛ፣ 22 ሰባተኛ። ስለዚህ ምን እናደርገው ማለት ነው? ይሄ ይገለበጣል ማለት ስለዚህ 37.4 ሴንቲሜትር ሲባዛ በ3 ሲባዛ በስንት ይሆናል? በሰባት ሲካፈል ለስንት ነው የሚሆነው? ለ22 ይመጣል ማለት ነው። ለ22 ይመጣል። ስለዚህ ይሄንን ከላይ ያሉትን እናበዛና ከዛ ለ22 ማካፈል ነው ማለት ነው። ስለዚህ ምን እናደርጋለን? 37.4 ሲባዛ በ21 እንደዚህ ይመጣል አይደል? በ21 ስናበዛው 785.4 ይመጣላችኋል። ሲካፈል ስንት ነው? ለ22 ታረጉታላችሁ። ስለዚህ ይሄንን ካመጣን በኋላ ሲካፈል ለስንት? ለ22። ስለዚህ ይህ ስታካፍሉ 35 ነጥብ ስንት ይመጣላችኋል? 7 ይመጣል። አለቀ። ስንት ምን ሴንቲሜትር length ምንድን ነው? ሴንቲሜትር። እዚህ ጋር ሴንቲሜትር ስላለ ይችን ሴንቲሜትር ታደርጓታላችሁ። በዚህ መሰረት ይችን ትጨርሳታላችሁ። Okay, nice። ወደ ቀጣዩዋ እንሄዳለን። ወደ መጨረሻዋ ላይ ደርሰናል ማለት ነው። የመጨረሻዋን ጥያቄ ደግሞ እስኪ እንስራ። የመጨረሻዋን ጥያቄ ስንሰራ ምንድነው የሚለኝ? The minute of hand of the watch is 1.5 long ይልና how far does it move 50 minute ይለናል። ስለዚህ የሰዓት ነው የሚያወራልን። እዚህ ጋር ሰዓት አለ ይለኛል። የዚህ ሰዓቱ length ኡ hand watch ኡ ስንት ነው? አንድ ነጥብ ስንት ነው? አምስት ነው የተሰጠኝ ማለት ነው። 1.5 ነው። ከዛ ምንድን ነው የምናደርገው? 1.5 ከተሰጠኝ በኋላ ስንት ይሄኛው watch ኡ ይችኛዋ watch እንትኖ hand ዷ move አድርጋለች ነው የሚለኝ። Move ያደረገችው ስንት ነው? 15 minute ነው የሚለኝ። ስለዚህ 15 minute፣ ስለዚህ 15 unit ነው የሚለኝ። ስለዚህ እዚህ ጋር 90 ዲግሪ form ታደርጋለች እንደማለት ነው። 45 ዲግሪ። ስለዚህ ለምንድን ነው አንድ ሰዓት የምንለው 60 minute አይደል? ስለዚህ ምን ይሁን ይሄ 15 minute፣ ይሄ 15 እንደዚህ point ላድርገው፣ 15 point 15 point አይ ስለዚህ 15 ስለሆነ 90 ዲግሪ ነው form ያደረገው እንደማለት ነው። ይቻል። ስለዚህ ምንድነው how far does it step move ነው የሚለው። ስለዚህ ይችን ነው የተጠየቅነው ማለት ነው። Length ዟን የተጠየቅነው ማለት ነው። ስለዚህ ይሄንን given ብለን እስኪ እንስራ። እስኪ given ይሄን ያው በዚህ መሰረት given ምን እንደተሰጠን እናውቃለን። ስለዚህ የመጀመሪያው ምንድነው? How minute hand of 1 point radius ኡ ተሰጥቶኛል እንደማለት ነው። በዚህ radius ኡ ስንት ነው? 1.5። እቺ radius ዋ ስለሆነች 1.5። ከዛ ቀጥሎ ምን ተሰጠኝ? Minute ተሰጥቶኛል። ስንት ነው? 45 minute ተሰጠኝ። ስለዚህ 45ቱ minute ይሄኛውን ወዴት ቀደም በዲግሪ መቀየር ትችላላችሁ። ስንት አግኝተናል እዚህ ጋር? Theta ተሰጥቶኛል ማለት ነው። Theta ስንት ነው? Theta 90 ዲግሪ ነው ማለት ነው። Theta 90 ዲግሪ ተሰጥቶኛል። ከዛ ይሄ ሁለቱ ከተሰጠኝ ምንድነው የተጠየኩት? Require ምንድነው የሰጠኝ? የተጠየኩት ምንድነው? How far does it ይሄ ነው የሚለኝ፣ L ነው የተጠየኩት ማለት ነው። ስለዚህ ምን አደርጋለሁ? Solution ስትሰሩ ምን አድርጋችሁ ነው የምትሰሩት ማለት ነው። Theta is equal to ምንድነው? L over R ብለናል ማለት ነው። ስለዚህ cross cross በውስጥ እንዳለ ይሄን cross cross ታደርጉታላችሁ። ስለዚህ L ስንት ይሆናል? Theta times of R ይሆናል ማለት ነው። ስለዚህ theta ዬ ስንት ነው የተሰጠኝ? Theta R ተብያለሁ። ስለዚህ ይችን ወዴት ልንቀይራት? ዲግሪዋን ወደ radial measurement እንቀይራት። Radian ስንቀይር ምንድን ነው የሚሆነው? Pi 180 ዲግሪ ሲባዛ በ90 ዲግሪ ይሆናል ማለት ነው። አይሻር ስለዚህ ይሄን ስታረጉት ስንት ይመጣል? ዲግሪ በዲግሪ ይጠፋል። አንዷ ዜሮ በአንዷ ዜሮ ትጠፋለች። በዘጠኝ አንድ ነው፣ በዘጠኝ እዚህ ጋር ሁለት ይሆናል። ስለዚህ ይሄው pi over two ሆነ ማለት ነው። ስለዚህ ምን አደርጋለሁ ማለት ነው? ይሄኛው ስንት ነው የሚሆነው? Pi angle ኡ pi over two ይሆናል። ሲባዛ በስንት ነው የማደርገው? 1.5፣ በአንድ 1.5 ነው የተሰጠኝ። ስለዚህ ይሄ 1.5 አደርጋለሁ ማለት ነው። ስለዚህ ይሄንን 1.5 ሁለተኛ pi ነው የሚለኝ ማለት ነው። ስለዚህ ምን ታደርጋላችሁ ማለት ነው? ይሄንን ስትሰሩት ምንድነው የሚመጣልን? በ10 አስረኛ ብታበዙ ስንት ይመጣል? 15 20ኛ pi ይመጣል ማለት ነው አይደል? ዜሮ አለ ማጥፋት ብዬ ነው። 10 በአስረኛ ብታበዙት አንድ በአንድ እንዳበዛችሁት ነው አይደል የሚቆጠረው። እችን እንደገና እንጻፋት። እቺ 20 ምን ሆነ? Pi ይሆናል ማለት ነው። ስለዚህ ይሄንን ስንት ይመጣል ማለት ነው? 15 ሲካፈል ለ20 ማለት ነው። ስለዚህ 15 ሲካፈል ለ20፣ 15 ሲካፈል ለ20 0.7 0 ነጥብ። ስለዚህ ይሄን በአምስት በአምስት ማቃለል ትችላላችሁ አይደል? ይሄንን ይቀላል። በአምስት ስንት አድርገው pi እዚህ ጋር ስላለ በአምስት ስንት ይመጣል? ይሄ 3 ይመጣል። በአምስት ስንት ነው? አራት ነው። ስለዚህ መልሳችን ስንት ነው ማለት ነው? 3 አራተኛ pi ነው የሚሆነው። Okay፣ ይሄ 3 አራተኛ መጥቶልናል ማለት ነው። ስለዚህ አሁን pi ን በ22 ሰባተኛ እንተካ ማለት ነው። ስለዚህ ይችን እንደዚህ እናድርጋት። ይሄን ወደዚህ ይችን ወደዚህ አድርገን እንስራ፣ ቦታ እንትን ስለሚል ነው። ወይም ወደታች እየሰራን እንሂድ።
ችን እንደዚህ ችል አድርጋትና ምን ይመጣል? 3/4 ሲባዛ በስንት ነው? Pi ማለት 22 ሰባተኛ ይሆናል። ስለዚህ ይህን ስትሰሩት ምን ይሆናል? 3 ሲባዛ በ22 3 ሲባዛ በ22 66 ይመጣልኛል። ከዛ በ28 ማለት ነው። ስለዚህ ምን አደርጋለሁ ማለት ነው? 66 ሲካፈል ለ28፣ ስለዚህ ስንት ይመጣላችኋል? 2.357 ይመጣልኛል ማለት። ስለዚህ ይሄ በዚህ መልኩ ይመጣልኛል ማለት ነው። ስለዚህ ይሄንን 2.35 መልሱ ይመጣል እና በዛ አይነት መልኩ ጥንቅቅ አድርጋችሁ exercise ኡን እንደምሰሩ ተስፋ አደርጋለሁ ማለት ነው። Okay፣ ስለዚህ ይህንን ይመስላል ማለት ነው exercise ኡ። በሚቀጥለው ምን ይዘን እንመጣለን? Basic trigonometry function ደስ በሚል በአማረ ሁኔታ እንማማራለን። በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ብዝት ይበልልኝ እያልኩ ለዛሬ ቻውና bye bye።